አልሁድሁድ የሰለፊዮች ስቱዲዮ።
ሰለፊይ ነኝ ማለት ያው ዑለማዎች የተናገሩት ነው፣ ታላላቆች የተጠቀሙት ነው፣ አስልም ያለው ነው። نعم السلف أنا لك ብለው ነቢዩ عليه الصلاة والسلام ለፋጢማ ያሉት ነው። እኔ ላንቺ ያማርኩ ምንኛ ያማርኩ ተቀዳሚ ነኝ ብለዋል። ሰለፍ የሚለው እንግዲህ መነሻ ነው። ሰለፍ ማለት ቀደምት ማለት ነው። እንደዛ ከሆነ እነማን ናቸው አሰለፍ በማለት የተፈለገው ከተባለ እስጥላሕዩን ስንመለከት ሰለፍም ቢሆን ሶስቱ ክፍለ ዘመን ውስጥ ያሉት ናቸው። ሶስቱ ክፍለ ዘመን ውስጥ ያሉት ደግሞ ነቢዩ عليه الصلاة والسلام በታላቅነታቸው የመሰከሩላቸው ናቸው። ምን ይላሉ ረሱል عليه الصلاة والسلام? خير الناس قرني ثم الذين يلونهم ثم الذين يلونهم። ከክፍለ ዘመን ሁሉ ምርጥ ትውልድ አሉ። ምርጡ ትውልዶች ሶስቱ ትውልዶች ናቸው። ሶሃባ ዘመን፣ ቀጥላ ያሉት የሶሃባ ተከታይ ትውልዶች፣ ቀጥላ ያሉት ሶስተኛው ትውልድ ማለት ነው። እነዚህ ሶስቱ ነቢ عليه الصلاة والسلام አወድሰዋቸዋል፣ ምርጥ ናቸው ብለዋል። እነዚህ ሶስቱ ደግሞ ምን ይባላሉ? السلف الصالح ይባላሉ፣ ደጋጎቹ። እነዚህ በተረዱት መልኩ ነቢ عليه الصلاة والسلام ያወደሷቸው ያሞገሷቸው ምን ስለሆኑ ነው? እዲናቸው ላይ ጠንካራ ስለሆኑ ነው። ግንዛቤያቸው ላይ ጠንካራ ስለሆኑ ነው። ሸሪዓ በሚያዛቸው መልኩ ስላደሩ ነው። አዎ፣ እንደዚህ ከተመሰገኑ እነሱ የሄዱበትን እኛ ከደገምነው ዛሬ ላይ እንመሰገናለን ማለት ነው የእነሱ ተከታይ። ይሄ ከሆነ እነሱ ምንድን ናቸው? ሰለፎች። ስለዚህ ወደ ሰለፍ ደግሞ ስታስጠጋው ማንነትን ምን ትሆናለህ? ሰለፊ ሰለፊ። እነሱ ሰለፍ ናቸው። ስለዚህ ሰለፍይ ማለት ይላሉ ወይም አህሉ ሱና ማለት፣ ሰለፍይ ማለት አህሉ ሱና ነው። አህሉ ሱና ማለትም ሰለፍይ ማለት ነው። አህሉል ሐዲስ፣ አህሉል አተር እየተባለ የሚሰጠው ስም የአንድ አካል ወይም የአንዲት ጀማዓ ስም ነው፣ የተለያየ አይደለም። አጣኢፈቱል መንሱራም እነሱ ናቸው። ተግባባን። አልፊርቀቱ ናጂያ ነፃ የምትወጣዋ ቡድን የሚባሉትም እነሱ ናቸው። إن تنصروا الله ينصركم ويثبت أقدامكم። ስለዚህ الطائفة المنصورة ነቢ عليه الصلاة والسلام لا تزال من أمتي طائفة ብለው ነቢ عليه الصلاة والسلام ከኔ ጣኢፋ አትወገድም መንሱራ ሁና ትቀጥላለች አሉ። ያው የአላህ سبحانه وتعالى ትእዛዝ እስከሚመጣ ድረስ ማንም አይጎዳቸውም የናቀ ቢንቃቸው ብለው ነቢ عليه الصلاة والسلام የተናገሩትን ይመስል ከነዚህ ሰብስበን ስንመለከት ሰለፍይ ማለት ወደ ሰለፎች የተጠጋ የሰለፎችን አካሄድ የሚሄድ ማለት ነው። በቃ አጭሩ ይሄ ነው። አልኢማም አልአልባኒ رحمه الله ምን ብለው ይናገራሉ? ሰለፍይ ማለት أنا سني أنا مسلم أتبع الكتاب والسنة بفهم سلف الأمة ማለት ነው። ሲዘረዘር ባጭሩ أنا سلفي ትላለህ። ተቀበለ ባጭሩ أنا سلفي ትላለህ። ምን ማለት ነው ቢባል ዘርዝረው ሰለፊ እኩል ነው أنا سلفي እኩል ነው أنا مسلم أتبع الكتاب والسنة بفهم سلف الأمة ሲዘረዘር ይሄ ይህችን ደግሞ የሚቃወም የለም። አረፍተ ነገሯን የሚቃወማት የለም። أنا سلفي ማለት ምን ማለት ነው? እኔ ሙስሊም ነኝ፣ ቀደምቶችን ሐዲስና ቁርአንን የምከተል በቀደምቶች ግንዛቤ እኩል ነው أنا سلفي። በቃ ሌላ ነገር የለም። ስለዚህ ተጠቅመውታል። አዎ አይማዎቻችን ተጠቅመውታል። ድሮም ተጠቅመውታል፣ ዘንድሮም ተጠቅመውታል። ስለዚህ أنا سلفي ማለት ሙስሊሞች ውስጥ ሌላ የፖለቲካ አንጃ አይደለም። ከፖለቲካ ጋር ግንኙነት አለው እንዴ? አህሉ ሱናን ይቀበላል ብዙዎቹ። ምንድን ነው ስትለው እኔ አህሉ ሱና ነኝ፣ አህሉ ሱና በቃ أنا مسلم أهل السنة። አህሉ ሱና ማለት ያው ነው፣ ሙስሊምም ነኝ ማለት ያው ነው። አይ ይሄ أنا سلفي ማለት እኮ እኔ ሰለፎችን የምከተል ጽድት ብጥር ያልኩ ነኝ። ይሄ ደግሞ ተዝኪያ ነው፣ ተዝኪያ ነው። ولا تزكوا أنفسكم ብሏል። ራሳችሁን አታጥሩ ብሏል። እንዴ ተዝኪያ أنا مسلم ማለትም እኮ ተዝኪያ እኮ ነው። أنا مسلم ማለት أنا مستسلم لله بالعقيدة፣ በአቂዳ ለአላህ ሰጥ ለጥ ብዬ ጌታዬን የምታዘዝ፣ ስገድ ያለኝን የምሰግድ፣ ጹም ያለኝን የምጾም ብጥር ያልኩ ሙስሊም ነኝ፣ ሰጥ ለጥ ያልኩ ነኝ ማለት ነው። ይሄም እኮ ተዝኪያ ነው። ነገር ግን تزكية لا بد منها የማይቀር ተዝኪያ ነው። የማይቀር ስሟን ብቻ ይዞ ባንዲራው ብቻ አድርጎ ለልብስ ብቻ ሰጥቶ أنا سلفي ማለት ይሄ የማይሆንበት ጉዳይ አለ። ምን ከሆነ? ፖለቲካ ከታሰበበት የፖለቲካ አንጃ የሰለፊዮች አንጃ ተብሎ የፖለቲካ ድርጅት ከሆነ አይቻልም፣ አይቻልም። ይሄ ለሕዝብያ መጠቀም አይቻልም። ለምሳሌ ኑሩ ሰለፊያ في مصر ግብጽ ላይ ማንም ይባላል ኑሩ ሰለፊያ የሚባል እኮ አለ። እነ መሐመድ ሐሳን የሚመሩት ማለት ነው። የኢኽዋን ተገንጣይ አንጃ እዛ ወደ እነሱ ናቸው። ኢብነ መስዑድ አይነት ማለት ነው። እንደዚህ አይነቶች አሉ። ኑሩ ሰለፊያ፣ ሰለፊየቱል ጂሃዲያ የሚባል ደግሞ አለ ኩዌት ነው። የሱሩርያዎች part ማለት ነው።
የነሱ branch ይሄ አለ። እነዚህ ምንድን ናቸው? የፖለቲካ ድርጅቶች ናቸው። ሰለፍዮች ተብለው ተደራድረው ወይንም ደግሞ ተወዳድረው ፓርላማ የሚገቡ ናቸው። እነዚህ ليسوا بسلفيين፣ ሰለፍዮች አይደሉም እነዚህ። ነገር ግን አሁንም እኮ ራሱ ሌላ አካል እንሰማ እኮ ነበር። ሱፊዮችና ሰለፍዮች የተፈራረሙበት የመውሊድ ፍርሚያ የሚል እንደዚህ አይነት ሰምተናል። አሁን እነዛ ሰለፊዮች አይደሉም፣ ሲቃወሙት የነበረውን ስም ነው ራሳቸው በነዛኞቹ እንዲጠሩ ያደረጉት። ለዚህ ነው። ስለዚህ አሁን ሰለፍያን መቃወማቸው አለመቃወማቸው ሳይሆን ዋናው በሸሪዓ ያስኬዳል። አዎ፣ أنا سلفي ማለት أنا مسلم أتبع الكتاب والسنة بفهم سلف الأمة ማለት ነው። ሌላ ምንም ተአምር ፍች የለውም። ትክክለኛ ሐዲስና ቁርአንን የሚከተል፣ ሰለፎችን የሚከተል ማለት ነው። ሰለፎችን መከተል ምን አስፈለገ መቼም ብሎ አንድ ሰው አይቃወምም። ይሄንን አይቃወምም። ሰለፎችን መከተል በጣም እንቁ እንደሆነ ነብዩ عليه الصلاة والسلام በሐዲሳቸው ነግረዋል። በተለይ ደግሞ ሶሃቦችን መከተል፣ والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان አላህ Subhanahu Wa Ta'ala ነግሮናል። ስለዚህ ሙሃጅር አንሷሮች ደግሞ ከሰለፎቻችን ግንባር ቀደም የሚገቡት ሙሃጅሮችና አንሷሮች ናቸው። የነሱ ተከታይ ማለት ነው። ሌላ ምንም ተአምር የለውም። አገሪቱ ኢትዮጵያ ትባላለች። አንተ ማን ትባላለህ? ኢትዮጵያ፣ የኢትዮጵያ አባል ማለት ነው። ኢትዮጵያ ሱዳን አገሪቱ ናት። ሱዳናዊ ምን ትለዋለህ? ሱዳንይ ትለዋለህ። መክይ፣ መደንይ፣ ኢራቅይ፣ ኢራንይ እየተባለ እንደሚባለው ሰለፊ እየተባለም የመጣው ያው ምንም ተአምር የለውም። ይሄ ደግሞ አህሉ ሱናዎች የተጠቀሙት ነው። እንደውም እንትና ኢማሙል አልባኒ አንድ ጊዜ እየተናገሩ እያለ አህሉ ሱና እንትን ሰለፊ ማለት ይቻላል እንዴ ሲሏቸው በንግግራቸው ላይ አለ አዎ ይቻላል ምናምን እያሉ እየተናገሩ እያለ አንዱ ተነሳና ጠየቃቸው። ከኢራቅ የመጣ ነው። يا شيخ هو سماكم المسلمين ነው የሚለው እንጂ والسلفيين የሚል እኮ የለውም አላቸው። ነው እንዳሉ ከየት ነው የመጣኸው አሉ። እንደው አላህ ያጋጥማቸዋል ደግሞ ከኢራቅ ነው የመጣሁት አላቸው። ከኢራቅ ነው የመጣኸው? አዎ። መታወቂያህ ምንድን ነው የሚለው አሉት። ሱንይ ነው አለ። ለምን ልክ አማራ፣ ኦሮሞ እንደሚባለው እዛ ሀገር ላይ ሺዓና ሱኒ ተብሎ ነው የሚለየው። ይሄ ነው መታወቂያቸው ላይ ሱኒ። ታዲያ ምንድን ነው የሚለው? እኔ ሱንይ ነው የሚለው አላቸው። እንግዲህ መታወቂያቸውን ያውቁታልና ሱንይ ነው የሚለው። አዎ። ታዲያ هو سماكم المسلمين والسنيين ይላል። ኧረ የለም፣ እንደዚህ እኮ ነው ሸህ፣ እኛ ከሺዓቶች ጋር ለየት ማለታችንን ለማሳወቂያ ነው። እኛም ከአህለል ቢድዓ ለመለየት ነው ሰለፍ እየተባለ ነው አሉት። ያምራል። ስለዚህ ከሌሎቹ ጋር ለመለየት አለበዛ ሙስሊም የሚባለው ስም ጠልተነው አይደለም፣ ሙስሊሞች ነን። ግን ሙስሊሙ እስልምና ጥላ ስር ብዙ አንጃ ገብቷል። 73 አንጃ አይደል እንዴ ያለው? ነብዩ عليه الصلاة والسلام ተጠጋግቶ በነገሩ ዋና ዋና አንጃ ይሆናል እንጂ አለበለዚያማ በየመንደሩ እኮ ነው አንጃው። ዓለማችን ላይ ያለ አንጃ ብትቆጥር እኮ 10 ሺህ 20 ሺህ ሊደርስ ይችላል። ጥቃቅን አንጃዎች፣ ጥቃቅን ማለት ነው። ሱቅ በደረቴ የመንሃጅ ይሄ ሳይታሰብ እንግዲህ የሚጠጋጋው ለምሳሌ አሁን እብነ መስዑድ ለብቻ፣ ሸዋ ሜዳ ለብቻ፣ ኢኽዋን ለብቻ አታደርገውም። እነዚህ አንድ ተብሎ ሊቆጠሩ ይችላሉ። 73 ነው ያሉ ነብዩ፣ 73 አንጃ አለ። ለማንኛውም እሺ 73 አንጃ አለ። ይሄ 73 አንጃ ውስጥ ሁሉም እምን ጥላ ስር ነው ያለው? ቁርአን ጥላ ስር፣ ቁርአናችን ቁርአናችን፣ ሐዲሳችን እንደዚህ፣ ዲናችን እንደዚህ ይጠበቅ፣ ዋ ዋ ዋ ቀውጤ ነው የምሰማው። ነገር ግን ሐዲስና ቁርአንን መሬት ላይ ስትመጣና ሰውየውና ቁርአን ስታወዳድር አታገናኝም። እቤቱ ግን ቁርአኑ አለ። ቁርአናችን ብሎ አደባባይ ላይ ግን ሰላማዊ ሰልፍ ወጥቶም ይጮሃል። ሐዲሳችን የሚጠበቅ ይላል። ሐዲሱንና ሰውየውን ግን በሆነች አቅጣጫ ስትመለከት ግን አይገናኝም፣ አይገናኝም። ሂደታቸው መንሃጃቸውም አይገናኝም። ይሄ ነው እኛ ደግሞ የቀፈፈን። ስለዚህ እንደዛ አይነት እስልምና ነው ወደ እስልምና ብለህ ካፊሩን አሁን ብትጠራው እማን አንጃ ውስጥ ይገባብሃል፣ ሌላ አንጃ ውስጥ አህባሽ ሊሆን ይችላል። ስለዚህ ምን ታደርጋለህ ማለት ነው? ሰለፍያ ትክክለኛዋ መንሃጅ ሙስሊሞች መካከል ሰለፍዮች ናቸው ብለህ ማስረዳት፣ ይሄንን ለማህበረሰቡ ማስረዳት ይገባል። አስተምር ይሄንን ትክክለኛ መንሃጃቸውን እንዲይዙ ነው። መጥቶ ከኦርቶዶክስነት አስወጣኸው መልሶና ዑመር ገነቴ ጋር ከገባ አልዳንም እኮ፣ አልዳንም እኮ፣ ሸርክ እኮ ነው። በጣም ይዘገንናል እኮ። አረ لا إله إلا الله محمد رسول الله ካለ ይበቃዋል አይባልም እንዴ ሽርክ እየሰራ ከዛ ማርያምን እንዳያመልክ፣ ዒሳን እንዳያመልክ፣ ገብርኤል ብሎ እንዳያመልክ፣ ጅብሪልን ሚካኤልን እንዳያመልክ፣ ቁርአን ላይ ቅዱስ የተባሉትን እንዳያመልክ ከልክለህ አምጥተህ መልሶ ገታ የሚሄድ ከሆነ ቁርአን የማያውቀው ሰው ጋር ወደ ባሰ እኮ ነው የሄደው። እንዴ ያአላህ በደንብ እንረዳው እንጂ እነዚህ እኮ እነዚህኞቹን የምንከለከላቸው ቁርአን ላይ ያለው መርየምን አትገዙ። መርየም ግን ሱረቱ መርየም አለ። በጣም ቅድስት አዝራ የሆነች ናት። አላህ ያላቃት ንጹህ ያደረጋት ሴት ናት አላህ ሱብሓነሁ ወተዓላ። በማህፀኗ ደግሞ አላህ ሱብሓነሁ ወተዓላ ኢሳን ፈጥሯል በተአምር። ኢሳንም አታምልኩ እናቱንም አታምልኩ እያልን ነው። ጅብሪልም ገብርኤል ብላችሁ አታምልኩ እያልን እየከለከልን እዚህ ከዚህ ወጥቶ ገታ፣ ከዚህ ወጥቶ ጀማ ንጉስ፣ ጀማ ንጉሶች ቁርአን ላይ የሉ። ቅዱስ የሆኑ አይሁኑ አላሁ አዕለም፣ ትልቅ ሰው የሆኑ አይሁኑ አላሁ አዕለም። ታሪካቸውን የሚያውቅ ደግሞ ያውቃል የበለጠ ማለት ነው። ግን ትልቅነታቸው አልተመሰከረም። ትልቅነት የተመሰከረለትን እያስጣል ትልቅነት አልተመሰከረበት ጋር የሚሄድ ከሆነ ሌላ ኪሳራ ነው። ስለዚህ ምን እንላለን? ወደ ሰለፍያ እንዲመጣ መንገድ ሳታፍር፣ ሰለፍያ ማለት እንደው ሌላ ፋውል ውስጥ እንዳላስገባ ሰው እንዳትጨነቅ፣ እንደዛ አይደለም። ትክክል የሰለፎች ጎዳና ነው። እንደው ስቅቅ ሳይልህ እንደው ፏ ብለህ እንደው ሞላ ብለህ ኮራ ብለህ ጥራ ሰዎችን፣ እንደው ዘና ብለህ እንዳትሳቀቅ እንዳትጨነቅ። ተግባባናል። እንደ እነሱ በመውሊዳቸው ያላፈሩትን፣ እነሱ በዶሪህ ያላፈሩትን፣ አንተ ዶሪህ የለህ ምን የለህ። አንተ አንድ አላህ ነው የምትገዛው። አንተ ለአንድ አላህ ነው የምትሰግደው። አንተ ለአላህ ነው የምትጾመው። አንተ ወደ አላህ ነው የዞርከው። ሰዎችን የምትጠራው ቁርአንን ተከተሉ ነው፣ እኔን ተከተሉ አትል። ምን ቸገረ? ስምህን ቢያጠፉ ምን ቸገረ? ለምን ቡጭቅጭቅ አያደርጉትም እንዴ? ነብዩና ዓለይሂ ሰላቱ ወሰላም ምን ብለዋቸዋል? ነብዩን ዓለይሂ ሰላቱ ሳሂር እኮ ብለዋቸዋል። ነብዩን ካሂን ጠንቋይ ብለዋቸዋል። ነብዩን ዓለይሂ ከዛብ ቀጣፊ፣ ውሸታም፣ ቱልቱላ ብለዋቸዋል። ነብዩን ዓለይሂ ሰላቱ ወሰላም ነብዩን ሁሉ የተሰደቡትን እኛ ተሰድበናል? አልተሰደብንም እኮ። ነብዩ ጫን ብለው ተናገሯቸው፣ እኛን ጫን ብለው ተናገሩን ከተባለ እነዚህ ልጆች ናቸው። የወጣት ጥርቅም ጨቅላ ገና ማሰብ ትንሽ ቦርቀቅ ማድረግ ይቀራቸዋል። እንዲሁ ትንሽ ድጋር ተሸፍነው ነው ይችን ነው የሚሰድቡት እንጂ ሌላ ቦታ አይሄዱም እኮ። ይሄ ደግሞ ምንም አይደለም፣ እያስረዳን ነው። ነብዩ ጠንቋይ ተብለው በሌሉበት ጥንቆላን የተዋጉት ነብይ ጠንቋይ ተብለው፣ አስማትን የተዋጉት ነብይ አስማተኛ ተብለው፣ واتبعوا ما تتلو الشياطين على ملك سليمان وما كفر سليمان ولكن الشياطين كفروا يعلمون الناس السحر የወረደባቸው ነብይ ሳሂር አሏቸው። ይሄ ነብይ እንደዚህ ተሰድቦ አንተን ዘና ብለህ ጸና በቃ ፏ ብለህ ማንም ሳይናገር ማንም ስምህን ሳያጠፋው ቤተሰብ ጋር ሳትጣላ ጎረቤት ጋር ውጣ ግባ ሰጣ ገባው ሳትገባ ንግድህ ላይ ማዕቀብ ሳይጣልብህ ብዙ ነገር ዘመቻ ሳይደረግብህ ፏ ብዬ እሄዳለሁ የምትል ከሆነ አንተ የለህም፣ መጀመሪያ የለህም። ያለ ሰው ስሙ ይነሳል። ባይሆን በኸይር ተነሳ ነው የምልህ። የግድ ተጨቃጫቂ ነገረኛ ሁን እያልኩ አይደለም። ካለህ አለህ። ይኸው ሰው ከተናገረ እየተንቀሳቀስክ ነው። ለዚህም አረቦች ምን ይላሉ? الجالس لا يسقط፣ የወደቀ የተቀመጠ ሰው አይወድቅም። ቁጭ ካልክ አትወድቅም። ምን ያወላክፋል? ቁጭ ብለሃል እኮ፣ ቁጭ ያለ አይወድቅም። ስለዚህ ምንም ሳይነካኝ እሄዳለሁ፣ እንደዛም አይሰራም። ገና ትባላለህ፣ ይጨቃጨቅሃል። ተዋቁም ነው የሚልህ። ይኸው ከጫት ቤት እጫት ቤት ውስጥ ብዙ ወጣት አለ። እኛ ያወጣናቸው ዕለት ነው ትዝ የሚሏቸው። እነዛ ወደ ኋላ የሚጠመጥሙ ገባቸው። አቤት አቤት ቀውጥ ያደረገው እጫት ቤት እኮ አልተናገረውም። ቪዲዮ ቤት እኮ ነው አውጣ አላለውም። አልተጣላውም እኮ የዛን ጊዜ እሪ አላለበትም፣ አላለቀሰም። የዛን ጊዜ መስጂድ ሲመጣ ሱሪውን ትቶ ሽርጥ ሲለብስ ቃሪያውን ሲያወጣት የዛን ጊዜ ጸጉሩን ሲጥል ጥምጣም ሲያደርግ ጸጉሩን ጣል ያላለው ያን የተቆረጠ ጣል ያላለውን ፍሪዙን ያላስጣለውን ቃሪያ ሱሪ ያላስጣለውን ጣል አድርጎ ሲመጣ ይሄ ነገረኛ ነው ማለት ይጀምራል። በጣም እንደዚህ አይነት ማህበረሰብ ውስጥ ነው የምትኖረው። ሶብር ያስፈልግሃል፣ ብልጠትም ያስፈልግሃል። ተግባባን አይደል? ብልጥ ሁን፣ አቅጣጫ ተመልከት። ከወንድሞች እየተመካከርክ ቀጥታ ዳዕዋህ ላይ ንጉስ ሆነህ መሄድ ነው ወንድምዬ ኢንሻአላህ። እንደዛ ነው ኢንሻአላህ። بهذا القدر أكتفي. السلام عليكم ورحمة الله وبركاته.